አዲስ አበባ ከተማን ዓለም አቀፍ ደረጃዋን የጠበቀች ለኑሮ ተስማሚ ከተማ ለማድረግ የተለያዩ ስራዎችን በማከናወን ላይ የሚገኘው የከተማ አስተዳደሩ የከተማዋን ልማቶች የተሟላ መልክ የሚያስይዙ አምስት የኮሪደር ልማቶችን በማካሄድ ላይ ይገኛል። የዚህ የኮሪደር ልማት አካል በሆነውና የአዲስ አበባ የዘመናዊነት ምልክት ተደርጎ አራዳ ተብሎ የሚታወቀው አካባቢ ታዲያ ከግዙፉ የአድዋ ድል መታሰቢያ ጋር ተያይዞ መነቃቃት የታየበት ቢሆንም በዙሪያው ያለው አካባቢ የተጎሳቆለና ያረጀ ብሎም ለኑሮ ተስማሚ ያልሆነ በመሆኑ ወደ እድሳት ተገብቷል። ይህ የምታዩት እጅግ የተጨናነቀና ለመኖር አስቸጋሪ የሆነ መንደር የፒያሳ አራዳ ወረዳ 5 በተለምዶ ዶሮ ማነቂያ የሚባለው አካባቢ የውስጧ ክፍል ነው። እንግዲህ ፒያሳ ዳርዳሯ እጅግ ያማረና የሸበረቀ ቢመስልም ውስጧ ግን ይህንን ይመስለው። ዜጎች ይህንን በመሰለና ለኑሮ እጅግ አስቸጋሪ በሆነ በተጣበበና በፈራረሰ ጎጆዎች ውስጥ ነበረ ኑሯቸውን ለዘመናት ሲገፉ የነበሩት። የፒያሳ የውስጠኛው ክፍል ይህን ይመስላል። በዚህን መሰል ባረጁ፣ በተጎሳቆሉ፣ ለኑሮ ምቹ ባልሆኑ ቤቶች ውስጥ ነዋሪዎች ላለፉት በርካታ ዓመታት ሕይወታቸውን ሲመሩ ቆይተዋል። በዚህ ቤት በርካታ ቤተሰብ አብሮ ይኖራል። እንግዲህ እነዚህ ሰዎች በዚህ ጠባብ ቤት ውስጥ ለኑሮ ምቹ ባልሆነ ሁኔታ በዚህ ዘመን ሰዎች በቆጥ ላይ ሕይወታቸውን እየመሩ ሲኖሩበት የነበረ ነው። እንግዲህ በዚህ በፈራረሰ ቤት ውስጥ በክረምት ዝናቡ፣ በበጋ ሀሩሩ ሕይወታቸውን እጅግ አስቸጋሪ አድርጎባቸው ሲኖሩ እንደከረሙ ነዋሪዎች ነግረውናል።
አምስት ቤተሰብ ነበረ። ያው ኑሮ በዚች ቤት ውስጥ በጣም ችግር ነበረ። ምንም አይነት ነገር እንቅስቃሴ ሰርተን መብላት አይቻልም ነበር። ልጆቼ መኝታቸውም ከሁሉም ነገር የተነሳ በጣም ከባድ ነበር። በተደጋጋሚ ቅያሪ ጠይቄ ነበር፣ ያው አልተሳካልኝም። ግን በቃ በጣም ከባድ ነበር። መኖር ሲባል መኖር አልነበረም እየኖርን የነበረ።
ክረምት ያው ያፈሳል። በአንዳንድ በኩል መዘፍዘፊያ ማወስድን፣ በዚህ በኩል ደግሞ ግድግዳው የሰው ውሃ ይገባል። በማታ ከገባ በቃ ተነስተን ቁጭ የምንለው በቃ እንግዲህ ያን አሳልፈን ነው። ያው እንግዲህ አይታደስ አይነካ፣ እቺ እውነት በዚህም ሰው አላት፣ በዚህም ሰው አላት። እኔ ያለው እዚህ ነው የወለድኳቸው ልጆች ሰባት ናቸው። ያው ከላይ ቆጥ ግማሻቸው ከላይ እያስተኘው እኛ ከታች ነበር የምንሰራው።
ከተማ ማልማት መሰረተ ልማትን መገንባት ብቻ ሳይሆን የዜጎችንም ሕይወት ማሻሻል ነውና የከተማ አስተዳደሩ ለልማት ተነሺዎች ተገቢውን ትኩረት በመስጠት ነው ወደ ስራ የገባው። በዚህም በስፍራው በነበሩ የልማት ተነሺዎች ዙሪያ አስፈላጊው ልየታ መደረጉን የአራዳ ክፍለ ከተማ ዋና ስራ አስፈጻሚ መቅደስ ተስፋዬ ተናግረዋል። ተገቢው ልየታ ከተደረገ በኋላ ታዲያ ነዋሪዎቹ እንደየምርጫቸው የተሟላ መሰረተ ልማት ያለበት ቤት እንዲያገኙ መደረጉን ነው ስራ አስፈጻሚዋ የሚናገሩት።
የቀበሌ ቤት ለመረጡ በጣም በተቻለ መጠን አካባቢው ላይ ከነበሩበት ማህበራዊ መሰረት ሳይነቀሉ አካባቢው ላይ እንዲኖሩ፣ ከዛም ባለፈ ደግሞ ተሰባስበው አንድ ቦታ እንዲኖሩ የማድረግ፣ የማህበራዊ ግንኙነታቸውን እንዲቀጥሉ ከማድረግ አንጻር የሰራንበት ሁኔታ ነው ያለው። ይህም ሆኖ በእጣ ነው ያደረግነው። የኮንዶሚኒየም ቤት ለመረጡ ሰዎች በእጣ ነው ቤትና site እንዲያገኙ ያደረግነው። ሁሉም ቤቶች ላይ የመብራት፣ የውሃ እና ደግሞ የመንገድ access ችግር እንዳይኖር እሱ ቀድሞ የተሰራበት ነው።
ለዓመታት በተጎሳቆለና ለኑሮ አስቸጋሪ በሆነ ቤት ሲኖሩ ቢቆይም አካባቢው መልሶ ሊታደስ ነው ሲባል ግን ስጋት አድሮባቸው እንደነበረ የሚናገሩት ነዋሪዎቹ ታዲያ ደረጃውን ወደ ጠበቀ ቤትና የተሻለ መኖሪያ አካባቢ በመዛወራቸው መደሰታቸውን ይናገራሉ።
መጀመሪያ በጣም ደንግጠን ነበረ። በተለይ የቀበሌ ቤት የመረጣቸው ሜዳ ላይ ነው የምትወድቁት። ቆርቆሮ በቆርቆሮ ሰርተው አንድ ላይ ነው የሚያስቀምጧቸው። የሆነ ትምህርት ቤት ፈልገው እዛ ውስጥ ነው የሚያስቀምጧቸው ከሚባለው በላይ እስከምናለቅስ ድረስ በጣም አጨናንቀውን ነበረ። ያው እያወያዩ ነው፣ ከመጀመሪያ እስከ መጨረሻ ድረስ እያወያዩ ነው። እጣ አውጡ የተባለ ቀን አላመንም። ምንድን ነው የምናወጣው ነው ጥያቄ። መጀመሪያ ጥያቄ ለምንድን ነው የምናወጣው ነው ብለን የጠየቅነው። ያው የቤታችሁ እጣ ነው፣ የቤታችሁን ቁልፍ እንድትወስዱት አውጡ ነው የተባልነው። እጣ በምናወጣ ሰዓት አላመንም። ልክ ማንኛውም ባለ ምንድን ነው ባለ ንብረት እንደሚባለው ነገር ከምንም በላይ ከደስታ በላይ ኮንዶሚኒየም ከደረሳቸው በላይ እኛ ተደስተናል። ቤቱ ይለያል። ሁሉ ነገር የተሟላለት ነው። ውሃና መብራት ተዘርግቷል። ቀለም የተቀባ ነው። ሁሉ ነገር የተስተካከለ ነገር ነው የቀረበን። የሽንት ቤት ሴራሚኩ ሁሉ ነገር ተዘጋጅቷል እና ሙሉ ነገር የተዘጋጀ ነው የደረሰኝ።
በጣም ነበር ያላመንኩት። እውነቱም ከልጆቼ ጅብ ይበላኛል ብዬ ነበር ያሰብኩት።
ድሀ ምኞት ብዙ ነው አሉ። እኔ ዝም ብዬ ነው ኮንዶሚኒየም የመረጥኩት። ባለ ሁለት ነው የደረሰ። ሱብሃን አላህ በጣም በጣም ይገርማል። አልኩ እኮ አላምንም፣ ገብቼ አድሬ ካልዋልኩበት አላምንም። እውነት ለእኔ ተሰጥቶኛል አልልም ነው። አላህ ለሁሉም ጀዛውን ይክፈለው። እኛን እንዳደሱን አላህ እነሱንም ያደሳቸው።
ቤቱ አዎ እንዳለ መኝታ አለው፣ ክሽን አለው፣ ባኞ ቤት አለው፣ ሳሎን አለው። አይ በጣም ደስ ብሎኛል። እግዚአብሔር ይመስገን። እግዚአብሔር ይስጣቸው። በጣም ደስ ብሎኛል። እንደኔ አይነት ምንም የሌለ ሰው እግዚአብሔር ይስጣቸው። በጣም አመሰግኛለሁ። እግዚአብሔር ይስጣቸው። አዝነን ነበረ። እግዚአብሔር እንባችን ጠረጉ።
የፒያሳ አካባቢ መልሶ ማልማት ስራ በተቀናጀ መንገድ በፍጥነት እየተከናወነ መሆኑን የሚናገሩት የታላላቅ ፕሮጀክቶች ጽሕፈት ቤት ስራ አስኪያጅ ኢንጂነር ሰኚ ክፍሌ በአካባቢው ለሚገኙ ቅርሶችም ተገቢው ጥበቃ መደረጉን አስታውቀዋል።
እነኝን clear አድርጎ ለሚፈለገው የልማት ስራ ለመዋል እየተንቀሳቀስን ያለ ነው። በተጨማሪ እዚህ አካባቢ ላይ በቅርስነት ተገንብተው ያሉ ተቋማት አሉ። ይህንንም ከሚመለከተው የመንግስት አካል ጋር በመነጋገር የአንድ ቅርስ ሊያሟላ የሚገባውን requirement አሟልተው የተገኙት ወደ ስድስት አካባቢ የሚሆኑ የቅርሶችን እነሱም ባሉበት ተንከባክቦ አስፈላጊው ጥገናና አስፈላጊው መሰረተ ልማት ተሟልቶላቸው እዚሁ የሚቀጥሉ አግባብ ለመፍጠር የተካሄደበት ሂደት አለ። Overall ስራው ያለው እዚህ ደረጃ።
በአካባቢው በንግድ ስራ ሲተዳደሩ የነበሩ ዜጎችም በሕግ አግባብ እየተስተናገዱ እንደሚገኙ ተገልጿል።